ተወዳጅ ፕሮግራሞቻችን ቀጥለዋል። ሂልተን ሆቴል ነው ያለሁት። በዚህም ላለፉት ዓመታት በሊፍት አምራችነት ወይም በ elevator አምራችነት የሚታወቁት L&H እና ፋይቭ ስታር company ዎች በይፋ የመዝናኛውን ኢንዱስትሪ መቀላቀላቸውን አስመልክቶ አንድ ዝግጅት አዘጋጅተዋል። ዝግጅቱ ምን ይመስላል የሚለውን ነገር አብረን እናያለን። አብራችን ቆዩ።
በርካታ ወጣቶች ላይ ጊዜውንም ገንዘቡንም invest በማድረግ በቢዝነስ የተመሰረተ ቢሆንም እንኳ ገንዘቡ ከዚሁ ሀገር ሳይወጣ በልዩ ልዩ መንገድ ወጣት ኢትዮጵያውያን ላይ invest እየተደረገ ነው።
ራስሽን አስታውቂ።
መዓዛ እባላለሁ። በ L&H እና ፋይቭ ስታር የሰው ሀብት አስተዳደር ማኔጀር ነው።
በጣም ጥሩ። ፋይቭ ስታር እና L&H company ከዚህ በፊት በ elevator ምርት ወይም ሊፍቶችን በማምረት ነበር የሚታወቀው። ዛሬ ወደ መዝናኛ ኢንዱስትሪ መግባታችሁን ያወጃችሁበት የመጀመሪያ ቀን ነው። እንኳን ደስ አለሽ።
Thank you፣ እናመሰግናለን። ስለመጣችሁ እናመሰግናለን።
እሺ፣ እንዴት ነው ወደ መዝናኛ ኢንዱስትሪ ለመግባት የወሰናችሁት?
Company ያችን normally ከመሰረቱ ሲነሳ manufacturing company ነው ያለው። ትልቅ factory ያለው ዱከም ላይ steel door የሚያመርት፣ ከዛ ቀጥሎ ወደ elevator manufacturing ነው የገባው። Then ሲገባ aim ያደረገው ወጣት graduate ኦች ለነሱ የስራ እድል መክፈት ብሎ ነው የ company ው ባለቤት አላማቸው አድርገው የተነሱት። እና እሱን እያደረጉ ያለ በእኛ ስር በእኛ company የሚሰሩ ወጣቶች የተለያየ talent አላቸው። Graduate ብቻ ሳይሆኑ የተለያየ talent፣ አሁን ዛሬ እንዳየሽው ብዙ talent ያላቸው ልጆች አሉ። ግን ሁኔታዎች ስላልተመቻቸላቸው ብቻ ግን ተቀጥረው የ office ስራ የሚሰሩ ልጆች አሉ። እሱ በማየት እንግዲህ መስራቹና ባለቤቱ ሚስተር ከቨን እሱን በማየት ለምን እንደዚህ አይነት resource ያለበት ሀገር ላይ entertainment company join ማድረግ የሚፈልጉ ወጣቶች ለምን መንገድ አንሰጥም በሚል ነው የተጀመረው። እና ከዛ training select ማድረግ ተጀመረ። በቀን training ማድረግ ተጀመረ። ለራሱ department ተቋቋመ። ለራሳቸው train እንዲያደርጉ ሲባል material መግዛት ሲጀመር ብዙ talent ያላቸው ልጆች እየወጡ መጡ። ከኛ department፣ ከኛ company ግማሹ የ sales ሰራተኛ ነው ስለምንሸጥ ማለት ነው። ከ sales ውስጥ ብዙ ዘፋኝ ወጣ፣ ብዙ ዳንስ የሚችል ሰው ወጣ፣ ብዙ act ማድረግ የሚችል ሰው ሲገኝ why not፣ ለምንድን ነው ለእነዚህ ባለችሎታዎች መንገድ ማንከፍተው በማለት ነው የተጀመረው።
ስለዚህ ዛሬ launch ያደረጋችሁበት የመጀመሪያው ቀን ነው። ምንድን ነው ዓላማው?
ዓላማው በጥቅሉ በሁለት ከፍዬ ብነግርሽ ይሻላል። ማሳወቅ ነው። እኛ የ entertainment industry መጀመሪያችን ነው። ኢትዮጵያ ላይ እንግዲህ አንጋፋ ከድሮ ጀምሮ የታወቁ entertainment ኢንዱስትሪዎች አሉ፣ actor ኦች አሉ፣ ባለሙያዎች አሉና እነሱ ጋር መተዋወቂያ ነው አንደኛው ዓላማ። እኛም እያደግን ነው። እዚህ ጋር የሆነ የዘራነው ነገር ስላለ ለመብቀል እናንተ ታስፈልጉናላችሁ። አንደኛው። ሁለተኛው ለነዚህ ለወጣት ባለችሎታዎች ነው የምላቸው እኔ መድረክ መስጠት። አልታዩም። አሁን የታዩት ዳንስ፣ ሙዚቃ፣ music video release አድርገዋል። Sitcom አለ፣ አልታዩም ማለት የማታውቋቸው፣ society የማያውቃቸው እኛ company ውስጥ ብቻ ናቸው እና ለምን መድረክ አንሰጣቸው? እሱ ነው አላማው። ወደፊት ግን ይሄን ኢንዱስትሪ በኢትዮጵያውያን resource ነው የምንላቸው እኛ በእነሱ ይዘን ለእነሱ international መድረክ መስጠት ነው። Like የመጨረሻው ዓላማ ለእነዚህ ወጣቶች international መድረክ መስጠት ነው።
በፊት ከነበራችሁበት የስራ ዘርፍ ሙሉ በሙሉ shift አደረጋችሁ ወይስ አብራችሁ እያስኬዳችሁት ነው?
አላረግንም። አብረን ነው እየሰራ። ይሄ ሌላ ሴክተር ነው። ያኛውም እያደገ ነው። To be honest በጣም ብዙ ሻጮች ነን elevator ላይ። በራችንም የታወቀ ነው። ቪክተር ዶር ይባላል፣ ይታወቃል።
ምን ያህል ባለተሰጥኦዎችን ወይም ባለችሎታዎችን ይዛችሁ ነው ይሄን የጀመራችሁት?
መጀመሪያ ላይ ስንጀምር 20፣ ከዛ ውስጥ drop out የሚያደርጉ አሉ። ቀላል አይደለም። አንቺ ሚዲያ ላይ ያለሽው ታውቂዋለሽ ከኛ ይልቅ፣ ቀላል አይደለም። የቤተሰብ ጫና አለ። ቤተሰብ አያምንባቸውም ነው፣ office ስራ ነው፣ ውጭ ስራ ያልኩ ምናምን drop ያደረጉ አሉ እና መጀመሪያ ላይ ጀመርነው። ከዛ drop እያደረጉ እያነሱ መጡ። አሁን 50 ናቸው። 50 trainee ዎች አሉ። በየዘርፉ ነው። የራሳችን ባንድ አለ፣ ባንድ አለ፣ dance group፣ የወንዶች dance group አለ፣ የሴቶች dance group አለ፣ vocalist ኦች አሉ። የተለያየ መዝናኛ የየራሳቸው አሉ፣ ሞዴሎች አሉ።
በቀጣይስ ምን እንጠብቅ?
በቀጣይ እንግዲህ Five Star Entertainment አሁን በዚህ በመስከረም በአዲስ ዓመት ላይ sitcom release ይደረጋል ኢትዮጵያ ውስጥ። ሁለት ሀገራት ላይ ይዘን እንወጣለን ስራችንን። አንደኛው ዱባይ ነው፣ ሁለተኛው ኬንያ ነው። ከዛ እያልን እንቀጥላለን። እሱ ምንድን ነው የኛ ዓላማ፣ ዋነኛ ዓላማ እነዚህ ልጆች እዛ ጋር ሄደው እዛ ጋር እንዲሰሩ ማብቃት ነው። ሁለተኛው experience አግኝተው መጥተው እንደገና ለሀገራቸው ብቁ የሆነ exposure ሲያገኙ ካላቸው potential እና እውቀት ላይ የሚጨምሩት value አለ ብለን ነው የምናምነው። እና ፕላን ያደረግነው በየ3 ወሩ rotate የሚያደርግ team ይኖረናል። Every country መስከረም ላይ በኢትዮጵያ አዲስ ዓመት ሁለት ሀገር ላይ launch እናደርጋለን። Fashion and entertainment industry።
በጣም ጥሩ፣ መልካም እድል እንመኛለን።
Thank you so much.
እንኳን ወደ መዝናኛ ኢንዱስትሪ በሰላም መጣችሁ።
እናመሰግናለን። የእናንተን እገዛ ደግሞ እንፈልጋለን።
በእርግጥም አለን አለን እንጂ። እሺ፣ በጣም ነው የምናመሰግነው መዓዛ። እሺ።